ፉአድ በጣም ይቅርታ አድርግልኝ። ፍቅር ልነግርሽ የምፈልገው ነገር ፉአድ በጣም የሚወድሽ፣ በጣም ነው የሚያፈቅርሽ። ጓደኛው እንድትሆኝ ይፈልጋል። እንዳታነሳው እጅግን። እኔ ይኸውልሽ ብዙ ነገር ነግሮኛል። እኔ ስለ አንቺ ነው የጠየኩት።
ይህን ነግሮሽ ነው እሱ?
አይደለም ነግሮ እኔ ስለ አንቺ ነው የጠየኩት። በምን አይደለም፣ የሚቆይ ነገር የለም። እኔ ስለ አንቺ ነው የጠየኩት ለሱ በምን ሁኔታ ላይ ነው ወይስ ድጋሚ ልትጎድ ምንድን ነው ማለት ስለ አንቺ ነው የጠየኩት። ነገር ግን እሱ
ወይ ዘንድሮ ድጋሚ ተመልሳችሁ እንዳትጎዱ አልፈልግም አላለችም። የእውነት ቀላል አስመሳይ ነሽ እንደ የታምቢ፣ የምሬ ነው የምልሽ። እኔ ግን ስለ አንቺ አንድ ቀንም መጥፎ ነገርም ተናግሬ አላቅም። ሰው ግን ስለ አንቺ መጥፎ ነገር ያወራል። ግን እኔ አንድ ቀንም አውርቼ አላቅም። ትልቅ ጥፋት አጥፍተሻል። በፍቅር ቤት የተናገርሽን ቃል በጣም ይደብራል። አንደኛ ነገር አሽሙረኛ፣ ለማን ነው እንደዚህ የምታወሪ አሽሙሩ? አረ በጣም ይደብራል። ከአንቺ ደግሞ አይጠበቅብሽም። የምር አስመሳይ ወረኛ ነሽ ብዬ ነው የማስብሽ። ሌላ ምንም የሚልሽ ነገር የለም። የፈለግኩን አስተያየት የምሰጠው ማፍቴ ነው። ለሚሰጣሽ ልትሉ አትችሉም ማለት ነው። የፈለግኩም አስተያየት መስጠት ማፍቴ ነው። የፈለግኩም መናገር ማፍቴ ነው፣ ሚዲያ እስከሆነ ድረስ ማለት ነው። እና በዚህ ልክ በጣም ይደብራል የተንቢ ማለት ነው። እና ጥሩ ነገር አልሰራሽም። በእውነት በጣም ነው ያዘንኩብሽ፣ በጣም ማለት ነው። እና አስመሳይ አይገልጽም። አንቺ አስመሳይ ነሽ፣ የምሬ ነው የምልሽ። እና በጣም ይደብራል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ ውድ የሀገሬ ልጆች እንዴት ናችሁልኝ? ደህና ናችሁ? የኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮዬን ከወደዳችሁ like፣ share፣ subscribe አድርጉልኝ ማለት ነው። ውድ ቤተሰቦቼ ፍቅርና ፉአድ እንደሚፋቀሩ ሁሉም ያውቃል፣ ሁሉም ሰው ያውቃል። ግን ተንቢ ግን እነሱ መሀል ውስጥ ገብተሽ የፍቅርና የፉአድ እጅ ይዘሽ ቃል ግቡልኝ ማለት ደስ አላለንም። በእምነት ደግሞ ልታባይ ነው እንዴ? አንቺ ለምን አታደርጊም? አንቺ ለምን አታደርጊ? ለምን አንቺ አታገቢ? አገብቻለሁ ብለሽ በየቦታ ታወራለሽ። ባልሽን ለምንድን ነው ሚዲያ ላይ የማታመጭ ታዲያ? አንቺ ለምን አታገቢ? ፍቅርና ፉአድ ተጣመሩ ብለሽ ቃል ግቡልኝ ብለሽ የምታወሪ ማለት ነው እንዴ? በእምነት እኮ ማንም አይደራደሩም። በእምነት ቀልድ የለም። የምሬ ነው የምላችሁ። በጣም ይደብራል። በዚህ ልክ በጣም ይደብራል። የተንቢ ትልቅ ጥፋት አጥፍተሻል። የምሬ ነው የምልሽ። ከአንቺ ግን አይጠበቅም እንደዚህ ነገር ማለት ነው። እና ፍቅር ክርስቲያን ናት፣ ፉአድ ደግሞ ሙስሊም ነው። ሙስሊምና ክርስቲያን እንዴት ነው አንድ ቤት የሚኖረው? እንዴት ተፋቀሩ ብለሽ ቃል ግቡልኝ የምትይ ለምን? ጥያቄ የሆነባችሁ ብዙዎቹ ይሄ ነው። እና አንዳንዴ እኛ የሆናችሁም ያው ክርስቲያኖች ምን ችግር አለ? ሙስሊምና ክርስቲያን አንድ ላይ ቢሆን ምን ችግር አለ? የት ቦታ አይታችሁ ነው ሙስሊምና ክርስቲያን ተጋብቶ አንድ ላይ ሲኖሩ የት አይታችሁ ነው? የእውነት ኧረ መጥፎ ነገር አታምጡ። የምር በእምነት ማንም አይደራደሩ። በእምነት አትምጡ ማለት ነው። ጥሩ አይደለም። የተንቢ ትልቅ ነገር አጥፍተሻ። አንቺ ለምን አታገቢ? ለምን አታገቢ? ለምን ክር አደረሽ? ክር መስቀል ስለሰጣሽ እሱ ትልቅ ስጦታ ነው ለአንቺ የምታለቅሽ። ወረኛ ነሽ የምር በጣም ማለት ነው። እና አስመሳይ የእውነት በቆምሽን ሰው የምትገይ ነሽ አንቺ ማለት ነው። እና እኔ በጣም ነው የገረምሽኝ በጣም ማለት ነው። እና ትልቅ ስራ ትልቅ ነገር ሰርተሻል። ጀግና ናት የተንቢ ጀግና ናት። ጀግንነትሽ እኮ ለራስሽ ነው ለእኛ አይደለም። የኛም እኮ እንደ አንቺ ሰርተን መለወጥ እንችላለን። የዋናው ነገር እኔ እችላለሁ ካለኝ እንችላለን። አንቺ የደረሽበት ቦታ መድረስ እንችላለን። ጀግንነቷ እኮ ለራሷ ነው እንጂ ለእኛ አይደለሽም። አንዳንድ ሰዎች አላቸው ጀግና ናት፣ ጎበዝ ናት፣ ጠንካራ ሴት ናት። እቺ ጀግና ናት። ለራሷ እኮ ነው ጀግንነቷ፣ ወይም ለቤተሰቦችሽ ወይም ለእኔ አይደለም። ጀግንነቷ ለራሷ ነው። የሚገርማችሁ ነገር ማለት አንዳንድ ሰዎች ቢገባችሁ ማለት ነው። እቺ አስመሳይ ናት፣ የምር አስመሳይ አይገልጽም እንዴ! በጣም የገረመች ቃል ግቡልኝ ወይም ቪዲዮን አጥፉ። በጣም የሚገርም ነው። ወይም ካሜራ ዝጉና እናወራለን። ከካሜራ ጀርባ ብዙ ነገር እንደምታወሪ እናውቃለን። ፍቅርና አብርሽ ታረቁ፣ ሰላም ወረደ።
ያለፈ ነገር እኔ ግን ብዙ መውራት አልፈልጉ። ያለፈ ነገር ከቤተሰቦቼ ብዙ ነገር ተፈጥሮ ነበረ። እሱን ማነስ አልፈልግም። ያለፈ ነገር መውራት አልፈልግም። እግዚአብሔር ልቡና አይስጠው። በአሽሙር አብርሽ ነው የምትነኪ፣ እናውቃለን። እሱ እንደነካሹ ማለት ነው እናውቃለን። አንቺ የአጎትሽን ልጅ ስጋ የበላሽ የእሱ መጥፎ ነገር የምታወሪ፣ እሱ ደግሞ ሁሉም ነገር ይሰማል፣ ያያል። ገባሽ? አንቺ ግን በጣም ባለጌ ነሽ። እኔ አንድ ቀን መጥፎ ነገር ለአንቺ ተናግሬ አላውቅም። በጣም ባለጌ ነሽ፣ አስመሳይ ቅሌታም ሴት ነሽ ብዬ ነው የማስብሽ። የፈለጋችሁን comment ልትጽፉ ትችላላችሁ፣ ግን እንዳንቺ አስመሳይ ሰው አይቼ አላቅም፣ አይቼ አላቅም በህይወቴ ማለት ነው። ጀግንነትሽ ደግሞ ለራስሽ ነው። ገባሽ? ጭራሽ አሁን ብለሽ ብለሽ በእምነት ስትመጪ በጣም ሰው ሁሉ ይጠላሻል፣ እርግጠኛ ነኝ። እና በእምነት ማንም አይደራደሩ። ፉአድ ነው ወይስ ፍቅር ናት እምነቷን ቀይራ ወደ ፉአድ የምትመጣው ወይስ ፉአድ ነው ለፍቅር እምነቱ የሚቀይረው? እስቲ ንገሪኝ። ይሄ ጥያቄ የሆነብን ይሄ ነው። በእምነት ማንም አይደራደርም፣ ግን ሰውና ሰውን ባትባይ ጥሩ ነው ብዬ ነው የማስበው። በእምነት የመጣ ነገር ከባድ ነው። በእምነት ማንም አይደራደርም፣ ሙስሊም አይደራደርም፣ ክርስቲያኖችም አይደራደርም። ገባሽ? እንዴት ነው ልታደርግ ቻልሽ? ወይ ድራማ ውስጥ ነሽ ያለሽው ወይስ ድራማ ነው እየሰራሽ ያለሽው? ምን አይነት ጉድ ነው ዘንድሮ? ስለ አብርሽም ደግሞ መጥፎ ነገር ነው የምታወሪ። ባሽሙር እንደነካሽ እናውቃለን። እሱ እኮ በቃ ተጣሉ አይደል? ተለያዩ አይደለ? ከተለያዩ ተለያዩ፣ በቃ ሰላም ወረደ፣ ታረቁ፣ በቃ ያለፈ ነገር ፍቅር ልቧን ማስነካት ምን አስፈለገ? ስለ አብርሽ መጥፎ ነገር ማውራት ለምን አስፈለገ? ፍቅር ነው ወይስ አብርሽ ነው የሚቀርብልሽ? አብርሽ እኮ ነው የሚቀርብልሽ። ፍቅር እኮ ልክ እንደ እኛ ናት። ፍቅር ግን የሀገርሽ ልጅ ልትሆኒ ትችላለች። የሀገርሽ ልጅ ናት እናውቃለን። እሱ ግን ፍቅርም እኮ እንደ እኛ ናት፣ ሌላ ባዳ ናት። ግን አብርሽ እኮ ነው የሚቀርብልሽ። የአጎት ልጅ ማለት ምንድን ነው? የአባትሽ ወንድም ልጅ እኮ ነው። በጣም ይደብራል፣ በጣም ያዛዝናል። የምር በጣም ማለት ነው። እና ከአንቺ እንደዚህ ድርጊት አይጠብቅበትም፣ አይጠብቅም። ከአንቺ እንደዚህ ድርጊት አይጠበቅም። የምር በጣም ያዘንኩብሽ። አንቺ ግን አስመሳይ ባለጌ ነሽ ብዬሻለሁ። የፈለጋችሁን በ comment ልትሉ ትችላላችሁ። ያው የመሰለኝ ነገር መናገር መብት አለኝ ማለት ነው። ስለዚህ በጣም ይደብራል በዚህ ልክ ማለት ነው። ፍቅርና ፉአድ ተጣመሩ፣ ቃል ግቡልኝ። ኧረ እባክሽ አንቺ ለምን አላገባሽም? ፉአድና ፍቅር ስለምትጣመር አንቺ ለምን አላገባሽም? በጣም ነው ያዘንኩብሽ የምር በጣም። ፉአድ እኮ ለአንቺ ሞገስ ነው። አንቺና እሱ እንዳትለያዩ አልፈልግም። ከእናንተ ሁለቱ መሀል ክፍተት እንዳይገባ አልፈልግም። አንዳንድ ሰዎች እናንተን ለመለያየት የሚፈልጉ ሰዎች አሉ። እናንተ መሀል ውስጥ ክፍተት ካለ እኔ ሁለተኛ እናንተ ጋር አልጠቀም። ኧረ እባክሽ አስመሳይ! በስመ አብ! አረ ስንት ስንት ሰዎች አሉ። የምር እኔ ከአንቺ ተንቢ እንደዚህ ነገር እኔ ጠብቄሽ አላቅም። የምር በጣም ነው ያዘንኩብሽ። አንቺ የአጎትሽን ልጅ እንደዚህ የቦጨቅሽ መጥፎ ነገር ያደረሽ፣ አንቺ ግን ለሌላ ሰው እንዴት ነው የምትሆኝ? ኧረ እባክሽ ስጦታ፣ ትልቅ ስጦታ ነው የተሰጣሽ። የአንገት መስቀል እኮ ነው የተሰጣሽ። ምንድን ነው ታዲያ ይሄ ሁሉ ማካበድሽ? በጣም ትገርማለሽ። አንቺ መቼ ያገባሽ? ፍቅርና ፉአድ ተጣመሩ ብለሽ ቃል ግቡልኝ ብለሽ የምታወራ አንቺ አግብተሻል ወይ? ዘንድሮ ምንድን ነው የምንሰማው? የእውነት እኔ በጣም ያዘንኩ በጣም ማለት ነው። አዝኜብሻለሁ የተንቢ ማለት ነው። አንቺ አሽቃባጭ ነሽ የምር በጣም። ወይኔ ፈጣሪ ወይ ክፉ ቃል መናገር አልፈልግም፣ ግን ተናግሬያለሁ። ቅር ያላችሁ ሰዎችም ካላችሁ ቅር ይላችሁ። እኔ የመሰለኝ ነገር መናገር መብት አለኝ ይመስለኛል። ገባችሁ?